Okay፣ ቲክቶክ በአሜሪካ ሊታገድ ነው የሚሉ የተለያዩ ዜናዎች እየወጡ ሰምታችኋል። ስለዚህ ይሄ እንግዲህ እስካሁን የሰማችሁት ዜና ላይ ምንድን ነው አሁን ያለበት የቲክቶክ ሁኔታ፣ እንዲሁም ደግሞ ሲታገድ ምንድን ነው happen የሚያደርገው፣ በአሜሪካም በመላው ዓለምም ምን happen ሊያደርግ ይችላል የሚለውን ዛሬ በዝርዝር አሳያችኋለሁ። Okay፣ ቲክቶክ በአሜሪካ ሊታገድ በ January፣ በፊታችን January 19 ማለት ነው፣ የዛሬ 43 ቀን ምናምን ገደማ ማለት ነው። የ43 ቀን እድሜ ነው የቀረው። ከዚህ በፊት እንዲታገድ በምክር ቤታቸው ጸድቆ የአሜሪካ ፕሬዚደንት ጆ ባይደንም ፈርመውበት ህጉ እንደጸደቀ ታውቃላችሁ። ከዛ በኋላ ህጉ ከጸደቀ በኋላ የ9 ወር ጊዜ ሲሰጠው ወይ መሸጥ ወይ መዘጋት የሚለው ህግ ነበረ። ቲክቶክ ግን officially ለአሜሪካውያን እንደማይሸጥና ከመሸጥ ይልቅ እንደ መዘጋትን እንደሚመርጥ በይፋ አስታውቋል። ስለዚህ ይሄ ከሆነ በኋላ እንግዲህ ወደ አሜሪካ የፌዴራሉ ፍርድ ቤት ነው የሄደው ቲክቶክ። ፍርድ ቤት ሄጄ የአሜሪካን መንግስት ከስሼ እከራከራለሁ ብሎ ነበር። ለአሜሪካ ምክር ቤት ይህ ህግ ይሰረዝልኝ ብሎ ለአሜሪካ የፌዴራሉ ፍርድ ቤት ይግባኝ አለ። ይግባኝ ሲጠይቅ ፍርድ ቤቱ እንግዲህ ለሶስት ጊዜ ይመስለኛል case ኡን ተመለከተ። ከዛ በኋላ ውድቅ አድርጎበት ትናንትና ምሽት ውድቅ እንዲሆን አደረገውና የአሜሪካ መንግስትን ደግፎ ውሳኔ ሰጠ። የአሜሪካ የፌዴራሉ ፍርድ ቤት ማለት ነው። ስለዚህ እንግዲህ አሁን የሆነው ምንድን ነው? በቃ ቲክቶክ እንዲዘጋ ለ January 19 schedule ሆኗል። Already 43 ቀን ምናምን፣ 42 ቀን፣ 44 ቀን እንደዚህ ገደማ ነው የሚቀረው። ከዛ ቀን በኋላ በ January 19 ጀምሮ አሜሪካ ውስጥ ይዘጋል ማለት ነው። አሁን የቀረው እንግዲህ ቲክቶክ በጣም ጠባብ ሶስት መንገዶች አሉት የመትረፍ። አንደኛው ለፌዴራሉ ጠቅላይ ፍርድ ቤት ወይም Supreme Court የሚሉት ለእነሱ አመለክታለሁ ብሏል። እነሱ ተመልክተው እንግዲህ ውሳኔ ይሰጣሉ ወይ አላቅም። እንግዲህ የእነሱ ፍርድ ይጠበ ማለት ህጉን የማገድ ስልጣን ስላላቸው Supreme Court ኡ ህጉን hold የማድረግ፣ የማቆየት ወይም የመሰረዝ ስልጣን ስላለው maybe ሊሰርዝላቸው ይችላል። ሁለተኛው ሊሰርዝላቸውም ይችላል፣ ላይሰርዝላቸውም ይችላል። አሁን ግን ተንታኞች እንደሚሉት በፍጹም አይሰረዝም ነው። ቲክቶክም ጠባብ እድል ነው ያለው የመትረፍ በዚህ። ሁለተኛው የመትረፍ እድል ደግሞ መሸጥ ነው፣ ለአሜሪካውያን መሸጥ app ኡን። ይህን ደግሞ ለማድረግ ቲክቶክ ራሱ አሳውቋል። በፍጹም አልሸጥም፣ ከሚሸጥ ይልቅ ቢዘጋ እንመርጣለን ብለዋል የቲክቶክ ሰዎች። ስለዚህ ይሄኛውን መንገድ አለ፣ ሀሳብ ከቀየሩ ከሸጡ ሊተርፉ ይችላሉ። ሶስተኛው ደግሞ ፕሬዚደንት ዶናልድ ትራምፕ ናቸው። ዶናልድ ትራምፕ ግን ጠባብ መንገድ ነው ያላቸው እሳቸው የተለያዩ ተንታኞች እንደሚናገሩት። So ቲክቶክ የሚታገደው በ January 19 ነው፣ ከ43 ቀን ምናምን ገደማ በኋላ አይደለም። ዶናልድ ትራምፕ ወደ ስልጣን የሚመጡት ደግሞ በ20 ነው፣ ማለት ቲክቶክ ከታገደ ከአንድ ቀን በኋላ ነው ዶናልድ ትራምፕ ወደ office የሚመጡት። So ዶናልድ ትራምፕ ያላቸው ራሱ ጠባብ ሁለት መንገድ ነው። አንደኛው እንግዲህ የመጀመሪያውን ህግ ጠቅሶ ለአሜሪካ ምክር ቤት በማቅረብ እና ይህንን ህግ የሚሽር ሌላ ህግ እንዲጸድቅ ማድረግ ነው። ይሄኛው ደግሞ ጠባብ የሚሆነው ምንድን ነው? በጣም ቻይና ጠል የሆኑ ወይም የቻይናን አሜሪካ market ውስጥ መግባት በእጅጉ የሚጠሉ በጣም በርካታ ዲሞክራቶችና ሪፐብሊካን ስላሉ ይሄ ህጋቸው ድጋፍ ሊያገኝ ይችላል ወይ? በጣም ጠባብ ነው ይሄ እድሉ ማለት ነው። ሁለተኛው ደግሞ ዶናልድ ትራምፕ ማድረግ የሚችሉት መንገድ ምንድን ነው? ህጉ ላይ በተጠቀሰው መሰረት የቲክቶክን መታገድ ለ3 ወር ማራዘም ይችላሉ። ይሄ ማለት ምንድን ነው? ፕሬዚደንቱ ከፈለጉ ይላል ይሄ የቲክቶክ ማገጃ ህግ ላይ ለ3 ወር ማለት ተጨማሪ 3 ወር ለቲክቶክ መስጠት ይችላሉ። ወይም እንዲያስብበት፣ መሸጡን እንዲያስብበት 3 ወር ተጨማሪ መስጠት ይችላሉ የሚል ነገር ስላለ 3 ወር ሰጥተው maybe የሚግባባበትን መንገድ ለመክፈት ይችላሉ ማለት ነው። ስለዚህ ይሄም ጠባብ እድል ነው ሊሆን የሚችለው፣ ምክንያቱም ፕሬዚደንት ዶናልድ ትራምፕ ከዚህ ቀደም ቲክቶክ ጠል ናቸው። ራሳቸው በ2020 ላይ ቲክቶክ እንዲዘጋ propose አድርገው ውድቅ ሆኖባቸው ነበረ። አሁን ግን የምርጫ ቅስቀሳቸው ላይ ቲክቶክን አድነዋለሁ ብለው ነው የተመረጡት። ነገር ግን በካቢኔያቸው ውስጥ ያሉት ሰዎች በቲክቶክ ጉዳይ የተከፋፈለ አቋም ነው ያላቸው። ገሚሶቹ ቲክቶክ መዘጋት አለበት የሚሉ ናቸው። ገሚሶቹ ደግሞ መከፈት አለበት የሚል ስለሆነ ፕሬዚደንቱ የሁለቱንም ካቢኔያቸውን ነገር ሰምተው ወዴት ያመዝናሉ እሱም አይታወቅም። ስለዚህ ቲክቶክ እንግዲህ officially በቲክቶክ በአሜሪካ ይታገዳል። በአሜሪካ ሲታገድ ለመሆኑ ምን ሊፈጠር ይችላል? ምን እንደሚሆነው ከ January 19 በኋላ የሚለው ነው። ከ January 19 በኋላ ቲክቶክ እንግዲህ ከነዚህ ሶስቱ መንገዶች ካላተረፉት ከ44 ቀን በኋላ happen የሚያደርገው በአሜሪካ በሁሉም የ application ባለባቸው store ኦች ማለትም ከ Apple Store እና ከ Play Store ሙሉ በሙሉ እንዲጠፋ ይደረጋል። ከዚያ በኋላ የሚሆነው ሁሉም የቴሌኮም አቅራቢዎች ማለትም በአሜሪካ ያሉ እንደ AT&T፣ Verizon፣ T-Mobile የመሳሰሉ የቴሌኮም provider ኦች አሉ። So እነዛ ቲክቶክን የነዛን ኔትወርክ ተጠቅሞ ቲክቶክ መጠቀም አይቻልም። ሙሉ በሙሉ ban ያደርጉታል። ከዚያ በኋላ ደግሞ ማንኛውንም አሜሪካ ውስጥ ያሉ ኔትወርኮች በሙሉ የቲክቶክን አገልግሎት መስጠት ሙሉ በሙሉ ያቆማሉ። ከዚያ በኋላ ደግሞ VPN ተጠቅመን፣ ብዙ ሰዎች እንደዛ ነው፣ ቲክቶክ ሲዘጋ አሁን እኛ ሀገር ምናምን VPN አድርገን እንጠቀም የለ። ነገር ግን በአሜሪካ ውስጥ ምንድን ነው፣ VPN የሚባለውን ነገር ተጠቅመው አሜሪካውያን ቲክቶክን ሲጠቀሙ ቢገኙ የ VPN አቅራቢ ወይም የ VPN ኑ company በአንድ ተጠቃሚ በጣም በርካታ ዶላሮች ቅጣት ይጣልበታል። ስለዚህ ማንኛውም የ VPN ድርጅት ቲክቶክን አሜሪካ ውስጥ እንዲሰራ ማድረግ አይችልም፣ እግዱ የ VPN ንም ስለሚጨምር ማለት ነው። ስለዚህ completely ይሞታል ማለት ነው። እና አሁን ዜናዎች እያያችሁ ከሆነ ደግሞ ካናዳ በትናንትናው ዕለት አዲስ ሕግ ደግሞ አንስታለች። ይኸውም ማለት አሜሪካን ለመከተል ነው ካናዳ ያነሳችው። So ካናዳ በቅርቡ ይታገዳል የሚል እንቅስቃሴም ተጀምሮበታል። አውሮፓ ውስጥ already ህጉ እየሄደ ነው። እንግሊዝም በተመሳሳይ በቅርቡ እንግዲህ አሜሪካ ሁሉም የአሜሪካ ተከታይ ስለሆነ ያው እንደምታውቁት እንግዲህ አሜሪካ ውስጥ የሆነ ነገር አውሮፓ ውስጥ ሲሆን ታዩታላችሁ። እና አውሮፓዎቹም እንዲሁ በምክር ቤታቸው ያው በመንግስት የስልክ device ኦች ላይ፣ በመንግስት ኮምፒውተሮች ላይ ቲክቶክ ከታገደ 6 ወር ቆይ አልፎታል በአውሮፓ ውስጥ ማለት ነው። የመንግስት ሰራተኞችም ለስራ በሚጠቀሙባቸው ነገሮች ላይ እንዳይጭኑ ታግዷል። ስለዚህ ቀጣይ እነሱ ሊያግዱት ይችላሉ ይላል። ግን ቲክቶክ ከፍተኛ ገቢውን የሚያገኘው ከአሜሪካ market ነው። ምክንያቱም እንደምታውቁት social media company ዎች ከተለያየ ማስታወቂያ ነው ገንዘብ የሚያገኙት። ስለዚህ ቲክቶክ ልክ ሲዘጋ ከአሜሪካ በጣም ብዙ ቢሊዮን ዶላሮች lose ያደርጋል ተቋሙ ማለት ነው። ከዚያ ከአሜሪካ ተከትለው ደግሞ ሌሎች ሀገራት የሚዘጉት፣ ሌሎች ሀገራት ማለት አውሮፓና ካናዳ ደግሞ በአጭር ጊዜ ማለትም በሳምንታት ውስጥ ይህንን እግድ ሊከተሉ ስለሚችሉ ደግሞ company ው ራሱ ሙሉ በሙሉ lose ስለሚያደርግና በተለይ ከ Apple Store ከ Play Store መውረድ ስለማይችል ብዙ ተጠቃሚዎችን worldwide ላይ lose ያደርጋል ማለት ነው። ስለዚህ ደግሞ ሌሎች creator ኦች፣ ሌሎች አለማት ላይ ያሉ creator ኦች ደግሞ ያው የገንዘብ gift ኦች ምናምን ምናምን የሚሰጠው ከወደ አሜሪካና አውሮፓ ካሉ ሰዎች ስለሆነ ያንን lose ሲያደርጉ content creator ኦች፣ በተለይ ያላደገ ሀገር ውስጥ ያሉ content creator ኦች ደግሞ indirectly እየተጎዱ ይሄዳሉ ማለት ነው። ስለዚህ አዲስ ተጠቃሚዎችም ቲክቶክ ስለማይኖረው ይዳከማል። እንግዲህ የአሜሪካ እግድ ከተጣለ ከተወሰኑ ሳምንታት በኋላ ቲክቶክ ሙሉ በሙሉ ይሞታል የሚል ነው የባለሙያዎች ትንታኔ ማለት ነው። So ይህንን ሁሉ እንግዲህ የምናየው ይሆናል። ምናልባት ደግሞ ህጉ ተቀልብሶ ደግሞ ደስ የሚል ዜና ልንሰማ እንችላለን። ምክንያቱም ቲክቶክ ላይ በጣም ብዙ creator ኦች አሉ። በጣም ብዙ የገቢ ምንጫቸውን እዚህ ላይ depend የሆነ፣ አሜሪካ ውስጥ ብቻ ብታዩ ወደ 170 ሚሊዮን ተጠቃሚ ነው ያለው። ከዛ ውስጥ በጣም ብዙ creator ኦች አሉ፣ ቢዝነሳቸውን እዛ ላይ የመሰረቱ፣ ቢዝነሳቸውን እዛ ላይ የሚያስተዋውቁና እነሱም ስለሚጎዱ ሁላችንም፣ አሁን ወደ 700,000 follower ነው ያለኝ። በጣም like በጣም ብዙ ነው። ይህንን የትም ላገኘው አልችልም እና በጣም ነው ውሳኔው የሚያናድደው፣ ግን still የሆነ መንገድ ስላለ እሱን እንጠብቃለን። አዲስ ነገር ካለ update አደርጋችኋለሁ።